አናቴ ነው ያደረገ።
ከወለድኩም በኋላ ሁኔታዎች በጣም ነው እየተባባሱ የሄዱት። የትዳር ምርጫ የተሳሳተ ነበረ።
Bro፣ ጨለማን ትወደዋለህ?
አልወደውም።
Bro፣ ቆመህ ትቀራለህ።
ወሰንኩኝ።
ቡናው motivation ሊያደርገው።
እያንዳንዳችን አዲስ ቀንን ለመጀመር ከእንቅልፋችን የምንነቃበት ማለዳ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ነው።
ደረሰ ሰዓቱ ፈጥኖ የሚያረጋጋ፣ ይሄው መድኃኒቱ የጭንቀት ሞሪንጋ። ላንቺም ራስሽ ጠጪ፣ ለሰዎችም ስጪ። አንቂ አንደበቶችን እስኪ በቃሽ አይተሽ link ኡን share ካላረግሽ እውነት እልሻለሁ አንቺ ምቀኛ ነሽ።
መቅሱድ እባላለሁ። የመንግስት ሰራተኛ ነኝ።
ቪዲዮውን እናያለን። አጥፉ መብራቶቹን። እናንተ አልነግሩኝም እንደ ቪዲዮ ጀምራል ብላችሁ።
አመሰግናለሁ። ተባረኩልኝ።
ማን እንበል?
መቅሱድ እባላለሁ።
መቅሱድ፣ ከየት ነው የመጣኸው?
ከዚሁ ከአዲስ አበባ።
የስምህ ትርጉም ምንድን ነው?
አላማ ማለት ነው።
አረበኛ ነው።
አረብኛ ነው።
መቅሱድ ይኑራችሁላችሁ።
መልካም እድል።
አመሰግናለሁ። በፍጹም እንዳትቆም። ይህ የ9 ዓመት ታዳጊ ታሪክ ነው። ፍጹም ባለመሆኑ ላይ ፍጹም የሆነ ሕፃን ታሪክ። የስኬት መንገዱ ተደጋጋሚ ጥረት፣ እንቅስቃሴ ነው ብሎ የሚያምን ሕፃን ታሪክ። ታሪኩ እንደዚህ ነው። በልጅነቱ በደረሰበት አደጋ ለወራት በሰመመን ውስጥ ሆኖ ጥቁር አንበሳ ሆስፒታል ውስጥ ተኝቷል። ሐኪሞች የሚያደርጉት ግራ ገብቷቸው፣ ቤተሰቦች ከዛሬ ነገ ሞተ ብለው ጋቢ አጥበው መቃብር ምሰው የሞቱን ዜና ይጠባበቃሉ። ከብዙ የሕክምና እርዳታ በኋላ ከሰመመኑ ነቃ። ከሰመመኑ ከነቃ በኋላ በጀሶ እግሩና ወገቡ ታስሮ ሕክምናውን በቤቱ ሆኖ እንዲከታተል ተወስኖ ሐኪሞች ወደ ቤቱ ላኩት። አልጋ ላይ ተኝቶ ይውላል። ቤተሰቦቹ የዕለት ኑሯቸውን ለማሸነፍ አልጋ ላይ ትተውት ወደ ስራቸው ይሄዳሉ። ከዕለታት በአንዱ ቀን ረጅም መኝታ ሰለቸውና ከአልጋው ላይ መነሳት እንዳለበት ወሰነ። መወሰን ብቻ አይደለም፣ መንገድ ፈለገ። ይህን መንገድ ሲፈልግ ከአልጋው ጠርዝ ላይ የተቀመጠ አጠር ያለ ጣውላ አገኘ። እሱን ጣውላ እንደምንም ተደግፎ ግድግዳ እየታከከ ቆመ። መቆም ብቻ አይደለም፣ ጥቂት ተንቀሳቀሰ። በእንቅስቃሴ አላበቃም። ቀስ ብሎ የቤቱን በር ከፈተ። በሩን ከፍቶ እንደወጣ ከጎረቤት የምትመለከተው ሴት ለወራት መተኛቱን ታውቅ ነበርና እንዳትወድቅ ስትል ጮኸችበት። ትወድቃለህ ተጠንቀቅ አላለችውም። ወስና እንደማይችል እንደማይሆንለት ነገረችው። አልሰማትም። እንቅስቃሴውን ቀጠለ። ጥቂት በራሱ ጥረት መንቀሳቀሱን ስትመለከት ከዘራ አምጥታ ድጋፍ የሆነው ዘንድ ሰጠችው። አንዴ በከዘራ ሌላ ጊዜ በክራንች እየወደቀ እየተነሳ መንቀሳቀሱን ቀጠለ። ሲወድቅ ሲነሳ ከቀናት በኋላ ራሱን ችሎ መራመድ መሄድ ቻለ። ያ የ9 ዓመት ሕፃን ተምሮ ስራ ይዞ አገሩን በእግሩ በመኪና በባቡር በ plane በመንቀሳቀስ ብዙ አገልግሏል። ያ ሕፃን ዛሬ ከፊት ለፊታችሁ የምትመለከቱት መቅሱድ ነው። ወዳጃችን፣ በዚህ በፍጥነት በሚሮጥ በሚንቀሳቀስ ዓለም ውስጥ ለምን ትቆማለህ? በመጀመሪያ ወላጆችህ ይወልዱሃል። አንተ ከወደቅክበት ራስን ችለህ መነሳት ስትጀምር አንተ ራስን ትወልዳለህ። በፍጹም እንዳትቆም። መሮጥ ከቻልክ ሩጥ። ያንን ማድረግ ባትችል እንኳን ተራመድ። እሱን ማድረግ ባትችል በእንፉቅቅም ቢሆን ሂድ። ብቻ ግን እንዳትቆም፣ እንዳትተኛ። ሰላማችሁ ይብዛ። አመሰግናለሁ።
Wow መቅሱድ፣ wow መቅሱድ፣ wow! ኢትዮጵያ እንደዚህ አይነት ድምፅ ትፈልጋለች። በቃ ከምንም አይነት ፈተና የማያቆማቸው አይበገሬዎች፣ እጅ የማይሰጡ፣ ይሄ የሚነገረውን ነገር በሙሉ በህይወታቸው የኖሩ ሰዎች። ትልቅ መጽሐፍ ነህ፣ ትልቅ አነቃቂ ነህ። ዛሬ ሚሊዮኖችን እንዳነቃቃህ አምናለሁኝ።
በጣም የሚገርመው ታሪኩን ስትጀምረው ከዚህ በፊት የሰማናቸው፣ ያደመጥናቸው፣ ያነበብናቸውን ታሪክ የምትደግምልኝ መስሎኝ ነበረ። Attention ኔን መሳብ የጀመርከው ጥቁር አንበሳ ሆስፒታል ስትል ጀምሮ ነው። ጭራሽ ደግሞ እኔ ነኝ ስትል more አስደነከኝ።
አመሰግናለሁ።
አንተ ለብዙዎቹ አነቃቂ ብቻ ሳትሆን ምሳሌም ነህ።
የአካል ጉዳት ሳይገድብ አእምሮህን መንፈስን ይዘ ስትጥር እኮ ነው፣ ስትታገል እኮ ነው። ብዙ ሰዎች ሰውነት ይመስላቸዋል። ብዙ ሰዎች ሰውነት አይደለም። ሰውነታችን ከእኛነታችን ከመንፈሳችን ጋር ሲወዳደር 0.001 ነው። የሰው ልጅ መንፈሱ ሲያምን ምንም ነገር ማድረግ እንደሚችል ባታወራ እንኳ እዚህ ቦታ ደፍረ መምጣት በጣም በቂ ነው። ሁሉም ሰው በራሱ ያሸነፈው ድል አለ። ሁሉም ሰው ግን መሸጥ አይችልም፣ ለሌላ ሰው ማስተላለፍ አይችልም። እና ይሄን ነገር አንተ ጋር በጣም አይቻለው፣ inspired ሆኛለሁ። አመሰግናለሁ።
በጣም ብዙ ሰዎች ተስፋ አጥተው ነው በባዶ ሜዳ ቆርጦ ቁጭ ብሏል። አንተ ግን አይተኸዋል። በጣም ብዙ አስተማሪ የምትሆን ሰው ነህ እና በጣም ነው ያስደነከኝ። ለሚሊዮኖች ምሳሌ ነህ።
አመሰግናለሁ ኤልድዬ፣ አመሰግናለሁ፣ አመሰግናለሁ።
አሁን ወደ ነጥብ ነው የምንገባው። ነጥቡን ደግሞ እናያለን። ኤልዳና?
አነቃቅቶኛል።
Practically አነቃቅተኸኛል።
ጸደይ?
መተኛትም አልችልም ይሄን ሰምቼ።
እኔንም millions time አነቃቅተኸኛል። መልካም እድል ወንድሜ።
አቦ ሰላማችሁ ይብዛ። በጣም አመሰግናለሁ። ተባረኩ።
ርብቃ ውበቷ በእጅ ሳይሆን በእግር ነው አፍን የምትጭነው። ከፍያት ቢሆን ይዣት ትመጣለህ። ከዛ ታብዳለህ። በፍቅር ጠብ ትላታለህ።
ማን የደፋው?
ምግብ መብላት ትፈልጋለህ bro?
Bro ቆመህ ትቀራለህ።
ከባድ መልስ ናት። እሺ፣ የመጀመሪያው ወቃጭ bro ነው ዛሬ bro።
አዎ፣ የሚገርማችሁ ነገር
Bro እንደዚህ በል፣ እንደዚህ በል።
በ1000 ዋት ነው
ይሄ በዚህ ጋር ነጭ ሽንኩርት ነው የሚለው።
ቡናው motivation ሊያደርገው ነው እንግዲህ።
Bro ቆመህ አትቀርም bro። አያያዝ
እንዲህ ሲደረግ ድሮ ጩኸት የለውም። እኛ ሰፈር ነው የምልህ፣ አርባ ምንጭ እዛ 14ኛ ቤት ጋር ሲወቀጥ የነማን ቤት ወቀጣ እንደሆነ ታውቃለህ። አንዱ ሰው ከአንዱ ሰው ጋር ቡና የሚጠራራ አለ፣ ማይጠራራ አለ፣ ታውቃለህ። ስለዚህ አሁን የእኛ ቤት ከሆነ ታውቃለህ፣ ከሩቅ ሲጠራ ዛሬ እየተወቀጠ ነው እሰይ ትላለች እናቴ። ይጠሩኛል፣ ካልጠሯት ጉድ ነው ይታወቃል። አሁንማ ምን ጩኸቱ ራሱ አሁን እዚህ እንደሚወቀጥ ማን ይሰማል? መኪናው ይሄዳል፣ ጩኸቱ፣ ሙዚቃው፣ ምኑ ማሽን ነው።
በዛ ላይ ማሽን ላይ ብርድ ልብስ ጣል ተደርጎ ነው የሚፈጨው። አከራዩ እንዳይሰማ ነው።
ተረኛ።
ተረኛ ጸዲ ናት።
ግራኝ ነው በግራ።
ይኸው ለምጽአት ቀን ይድረስ። በግራ ተወቅጦ በዚህ አመታት።
በጣም ብዙ ሰው ነው የሚተርበኝ። እሱ በጣም የምናደደው ቡና በጣም የሚገርማችሁ ለምን እናቶቻችን ወዲያው እንደሚወቅጡት ታውቃለህ? የተፈጨ ቡና ብዙ ጊዜ አሮማው ይተናል። ወዲያው እንደዚህ እንትን ከተደረገ በኋላ ነጭ ነጭ ነገር አለች የሚለቅሟት። አሁንም እንለቅማለን። አይገርምህም? እቺ ነጭ ነገሯን እንደዚህ አሽተህ ብታሸታት በጣም መጥፎ ጠረን ነው ያላት። እሷ ተሳስታ ከገባች የቡና ጠረን እንትን ያደርገዋል።
ይመራል።
አሮማ ምንድን ነው ነው ጥያቄው።
ያኔ የነበረው ጣዕም፣ ያኔ የነበረው እውቀታቸው ይገርመኛል።
የቡና ጣዕም።
ከቆሉ በኋላ ያወጡታል። Then ነጭ ነጩን ይለቅማሉ። ወዲያው ነው የሚወቀጠው። ተወቅቶ የተጠጣና ዱቄቱን ዝም ብለህ ብትጠጣው ይለያያል ማለት ነው።
ቅዱስ ጽጌ እባላለሁ። የ11ኛ ክፍል ተማሪ ነኝ።
ከየት ነው የመጣኸው?
እኔ የምማረው ገላን የወንዶች አዳሪ ትምህርት ቤት ነው።
የንግግር አርዕስት ምንድን ነው?
ለትንሳኤ ተነስ ይላል። የፈተና መብዛት፣ የሰው ወሬ መንዛት፣ ፍርሃት ይሉኝታ፣ አጉል አሉባልታ፣ የህልምህን ጉዞ ባጭሩ ሊያስቀሩ በመንገድህ ዙሪያ ትልቅ ድር ቢያደሩ ዞረ ሳታያቸው ገስግስ ወደ ዓላማህ፣ ፍሬ ቢስ ወሬያቸው ላፍታ እንዳይሰማህ። አይዞ ሁሉ ይሆናል እንደምትመኘው፣ ህማማት አልፎ ነው ትንሳኤ የሚገኘው። በጽናት ስታልፈው ሁሉንም በትዕግስት ከችግርህ ጀርባ ከፈተናህ ማግስት ትልቅ ትንሳኤ አለ በጥፍ የሚክስህ፣ ከምኞትህ ዙፋን ገስግሶ የሚያደርስህ። የፊቱን እያሰብክ ውደቅ ትነሳለህ፣ እንቅፋቱን አልፈህ ተጓዝ ትደርሳለህ። ብቻ ግን እንዳትቆም ከምኞትህ ዓለም፣ የህሊና እንጂ የመንገድ ዝግ የለም። ቦግ ብለህ አብራ ደምቀህ አሳያቸው፣ መቻልህን ሲያዩ ደም ይልበስ ዓይናቸው። በውድቀትህ ቅጽበት ሲሳለቁ የኖሩ አንተ ቀና ስትል አፍረው ያቀርቅሩ። ሲያሻህ እንደ ጌታ ሲያሻህ እንደ ሎሌ ከጀግኖቹ ተርታ ስያሜህን ስቀል፣ ስኬትን የሚያክል ኬት ይመጣል በቀል። አመሰግናለሁ።
ገጣሚ ነህ ማለት ነው? ግጥም ትገጥማለህ?
አዎ ግጥም እገጥማለሁ እና በግጥም ላርገው ብዬ ነው፣ ለየት ለማድረግ በግጥም ላርገው ብዬ ነው ይሄን እዚህ።
ለየት ብሏል። በጣም በጣም ቆንጆ ነው። ግን እኔ አሁን ይሄንን ነገር የት ትፈልጊዋለሽ ብትለኝ ከአንቂ አንደበቶች ይልቅ የስነ ግጥም ምሽት ላይ
አንድ አነቃቂ ሊያወራቸው የሚችላቸውን ነገሮች በግጥም ነው ያረከው፣ which is የተሻለ ነው። ስታነብ በጣም ደስ ይላል። አንተ ነው የጻፍከው፣ ከውስጥ ነው የሚወጣው፣ which is good። ትንሽ ቅር ያለኝ ነገር ምንድን ነው? አንተ ሲሳካል አይናቸው ደም ምናምን፣ እሱ ነገር ትንሽ ቅር አሰኝቶኛል። ምክንያቱም እነዛ ሰዎች ወደኋላ የሚጎትቱን ስላልነቁ ነው። እነሱን revenge የምናደርግ ከሆነ እኛ ራሳችን እንጎዳለን። ሰው እየተሰቃየ ነው። በእኔ ስኬት ሰው ሲሰቃይ internal ይጎዳኛል። ከዛ በተረፈ ሀሳቦቹ በጣም አሪፍ ናቸው።
ከስኬት በስተቀር ሌላ በቀል የለም ይላል። ዛሬ ወደፊት የምራመደው ከራሴ የተሻለ ሰው ለመሆን እንጂ የሆኑ ሰዎችን ለማበሳጨት፣ የሆኑ ሰዎችን ለማናደድ ከነሱ angle መሆን የለበትም። ስለዚህ ስሜ ግጥምን ትንሽ modify አድርጋት። እሺ፣ ከራስ አንጻር ትላንት እንደዚህ ነበሩ፣ ተለውጫለሁ፣ አድጌያለሁ፣ ሌሎች ይረዳለሁ፣ ሌሎች ይለውጣለሁ የሚል መንፈስ አድርገው። እናመሰግናለን።
እሺ፣ ወደ ውጤት እንሄዳለን።
አነቃቅቶኛል።
አመሰግናለሁ። በጣም በጣም አመሰግናለሁ።
አነቃቅቶኛል።
በጣም ነው የማመሰግነው። በጣም
እኔ አላነቃቃኝም።
አመሰግናለሁ። በጣም።
እኔም አላነቃቃኝም።
አንተ ትልቅ ነገር ከገላን ይዘህልን መጥተህ ባዶ እጅህን ልንሸኝህ ደግሞ እኛ ፈቃደኛ አልሆንም።
ስለዚህ የቴሌግራም page ላይ የኔ ስልጠናዎች አሉ። ከትምህርት ትርፍ ሰዓት ሲኖር መሀል መሀል ላይ ፕሮግራም እያደረግ ታዳምጣቸዋለህ።
በጣም ነው የማመሰግነው።
ገላን ነው ቀጥታ የምትሄደው?
አዎ፣ ከ class ነው የመጣሁት።
ከ class ነው የመጣኸው። እንግዲህ ጠዋት ነው፣ እስክትሄድ ድረስ ምሳ ሰዓት ይደርሳል። እኔ ደግሞ አንድ ካልዲስ ገብተህ ምሳህን በርገር ምናምን እንድትበላ በባዶ እንዳትሄድ አደርጋለሁ።
እኔ ደግሞ እንግዲህ ትምህርት ቤት መጣና አንተንና ጓደኞችን inspire አደርጋለሁ። ስልኬን ተቀበልና ከፕሮዲውሰሮቹ ደውልልኝ። ቆንጆ የሆነ ጊዜ ይኖረናል ብዬ አስባለሁ። እንዲሁም ጥሩ ይሄንን ግጥም ይሁን እዛ መድረክ ላይ ከኔ ጋር አብረህ ታቀርባለህ። Thank you so much።
እናመሰግናለን።
አንድ ነገር ላስቸግርሽ ነበር፣ ሚስጥር ነው። የማፈቅራት ሴት አለችና ቆንጆ ግጥም ላስቸግርሽ።
ዋንጫ ቡና ቡና ፍቅር ሲመጣ ቡና ቡና።
እኔ አራተኛ ክፍል እያለሁ የፍቅር ታሪክ ልንገራችሁ። ትምህርት ቤት አንዳንዴ በቃ የተበጠሰ slipper አድርጌ ነው የምሄደው። እግሬ አልታጠበም፣ ወዝ የለኝም ምናምን። ልጆች ሁሉ ሲጫወቱ አልጫወትም። ቁጭ ብዬ life ነው figure out የማደርገው። አንድ ቀን ያለ ወትሮዬ ከጓደኞቼ ጋር ኳስ እየተጫወትኩኝ ኳሷን ሲጠልሷ ጥር እያለች አራተኛ ክፍል ነው፣ ባንዲራው ጋር የሆነ ሲሚንቶ አላለ ቆመን የሚደረግበት እሱ ጋር ሄደች። ኳሷን ተከትዬ ሲሄድ የሆነች ልጅ ቁጭ ብላ ቀይ የምታምር ሙስሊም You're right.
ቀይ ሴት ይወዳል።
ስትጽፍ አየሁና ምን ሆነሽ አልኳት። ጨንቋት ጋሞኛ የቤት ስራ ተሰጥቶን በጣም ፈርቻለሁ፣ አስተማሪያችን ከረፍት በኋላ ይገባና ይኮረኩመናል አለች። ጋሞኛ ማለት እንዴ ያደግኩበት ብዬ መልሱን ጭምር አጣርቼ አምስቱን ሰራሁላት፣ ሰጠኋት። Become friends. ጓደኞቿ ሲገረፉ አልተገረፉ አያችሁት ጓደኛዬን እያለች በረፍት ትመጣለች። ሂሳብ ስሰራላት፣ እንግሊዝኛ ስሰራላት አይደለም። ከዛ የሆነ ጊዜ ደብዳቤ ጽፋ ሂሳብ
መጽሐፍ ውስጥ አስቀምጣ ላከችልኝ። ሲሄድ ማን ይዞ አለች ነገር መጽሐፍ ውስጥ የሆነ ነገር አለሽ አለች። ሂሳብ መጽሐፍ ትይዘኛል። አራተኛ ክፍል አነስ ይላል። ለማንም እንዳታሳይ ይላል። ወደ ጓሮ ግልጥ አድርጌ አነባለሁ። እኔ አዲስ አበባ ልሄድ ነው እና አንተ በቃ ጥሩ ልጅ ነህ፣ እንዲህ ብዬ እወድሃለሁ፣ አፈቅርሃለሁ።
አራተኛ ክፍል።
አራተኛ ክፍል ልቤ ተንተከተከ። ማላውቀው ስሜት እና ፖስታ ሲሰራ ትዝ ካላችሁ እንዲህ ሲታጠፍ የምትቆረጥ ወረቀት አለች። ወረቀቷ ላይ ጻፍ ጻፍ አድርጌ እኔ እወድሻለሁ ምናምን ብዬ ልብ አደረኩኝና በጦር ወጋውና የህንድ ፖስታ ነበር ያን እግር ኳስ የምንጫወትበት፣ የሻሩክና የሆነች ልጅ እንዲህ ተያይዘው አድርጌ እንግሊዝኛ መጽሐፏ እኔ ጋር ነበር አድርጌ ሰጠዋል። እነሱ ክፍል የሆነ ልጅ ማን አለኝ ነው ተፈልገው ስል አንተ የጻፍከው ደብዳቤ እኛ class ተነበበ አለ። ፈቲያ ምናምን ደስ ብሏት አንብባ ለሰዓዳ ስታቀብል ሂሳብ አስተማሪ ቀምታ ወሰደችና እኔም እንዳንቺ ምናምን ትለው እንዳለ ተነበበ ተነበበ። አዎ ተነበበ። መጣች አስተማሪ፣ ሂሳብ አስተማሪ፣ ና ማን ይዛሽ ና ና ና።
ደፋር ምናምን ብላ።
በጣም ተባልኩኝ። Teacher ታፈሰ ይባላል። Teacher ጌታን የሚባል ማለት ርዕሰ መስተዳድሩ ቁጭ አለና ትንሽ ቢሮዎች አስገባ። እሷን አዋርተን ጠይቀን ትወድሃለች፣ በጣም ነው የምትወድ teacher። አዎ ጎበዝ ተማሪ ነው እሱ እኮ ማለት ይረሳ ይስራ ይሰራልኝ ምናምን ትላለች። አያታለሁ፣ ፊቷ ቀይ ነው፣ ቀይ ቲማቲም መስሏል። ለምንድን ነው የጻፍክላት ሲለኝ ስለምወዳት አልኩ። ልጅቱ እርፍ አለች። ጓደኞቿ ደነገጡ። ምን አልክ? ትወዳታለህ? አዎ እወዳታለሁ አልኳት። በቃ ለምን የሆነ ኬሻ ገዝታችሁ አንድ ላይ አትኖሩ ምናምን አላስተማሪ ቃል ነበር። እሷ ምን አለች? No ጎበዝ ተማሪ ስለሆነ ዝም በይ ዝም በይ አላት። እናንተ ሂዱ፣ እሷን እንደ ሕፃን አድርጎ ምንም ተሸውዳን ምናምን ብሎ እሷን ወሰዳት።
አንተ ቀር።
ሄደች። ማን ያዘዋል ጋር ሰውየው ሲኦል ሴጣን ሆነ። ነገ ወላጅ አምጣልኝ teacher እኮ ስል ይኸው እግዚአብሔርን አሁን ያመኛል። ላስቲክ አንስቶ አናቴ ነው ያደረገኝ። Normal አስተማሪ የኔ class አስተማሪ አይደለም የያዘኝ፣ የእሷ class እና ዳይሬክተር ነው። ስለዚህ ሁሌ day to day class ሲመጣ ማገኛቸው ሰዎች አይደለም። ስለዚህ ወላጅ ሳላመጣ መማር እችላለሁ። I took another risk። እየተደበቅኩኝ ስማር እየተደበቅኩኝ ስማር አንድ ቀን ያዘኝ። አሁንም ለማከክ የማይመች ቦታ ይዞ እዚህ ጋር እግዚአብሔር ወይኔ እንዴት እንደተቃጠልኩኝ፣ ወይኔ እንዴት እንደተቃጠልኩኝ። ግን አሁንም ወላጅ አላመጣሁም። በህይወቴ በጣም ካጠናሁባቸው አመታት መካከል ያ አመት በጣም ወሳኝ ነው። Show off አቆምኩኝ። Class ገባለሁ እወጣለሁ፣ class ገባለሁ እወጣለሁ፣ class ገባለሁ እወጣለሁ። ሳይታወቅ ትምህርቱ አለቀ። አምስተኛ ነበር አራተኛ class የወጣሁት፣ ገልብጬ አንደኛ ወጣሁ። የሚገርማችሁ ነገር ካርድ ሲሰጥ ዳይሬክተሩ ነው የሚሰጠው እየጠራ፣ ማንያዘዋል እሸቱ ከአራተኛ ክፍል አንደኛ፣ አምስተኛ ነበር አንደኛ ምናምን ነገር ከእሱ ነው ካርድ የወሰድኩት። Yes, class card። So ምንድነው ልጅቱ የወላጆች ቀን አይናችን እያየን ተለያየን። ከዛ በኋላ ተገናኝተን አናውቅም። Maybe Donkey Tube የሚታይ ከሆነ ትረሳዋለች። Actually ፈቲያ ነው ስሟ።
ፈቲያ ነው ስሟ።
አሚን አራተኛ class 40
ቀይ ናት፣ ቀይ ናት።
ቀይ ናት። ይሄን አግብታ ወልዳም ሌላም ነገር ሆና ሊሆን ይችላል። ግን ብዙ ሰዎችን በህይወት አግኝቻለሁ። ፈቲያን አላገኘሁም።
ስምሽን ማን እንበል?
እውነትሻል ጥበቡ እባላለሁ። ከሐዋሳ ነው የመጣሁት።
ለዚህ ውድድር ነው ከሐዋሳ የመጣሽው?
አዎ።
Bravo።
ሐዋሳ የመንግስት ሰራተኛ ነኝ። የራሴም የግል ቢዝነስ ነበረኝ፣ ምግብ ቤት ነበረኝ። ጥሩ እየሄድኩኝ ነበረ እና በመሀል ያው የፍቅር ህይወት ጀመርኩኝ። ትዳር ተጀመረ። ቀስ በቀስ business fail አደረገ። ምክንያቱም ምርጫዬ ልክ አልነበረም። የትዳር ምርጫዬ የተሳሳተ ነበረ እና ወዲያው እንደገባው ወዲያው መፍታት የሚለው ነገር አለ፣ የማህበረሰብ ተጽዕኖ። ከወለድኩም በኋላ ሁኔታዎች በጣም ነው እየተባባሱ የሄዱት እና እውነትን እስከማጣት ድረስ፣ ያቺ ጠንካራዋን እውነት እስከማጣት፣ ሞራሏን እስክታጣ፣ ስብዕናዋን እስክታጣ፣ ማንነቷን እስክታጣ ድረስ እና ምን ማድረግ አለብኝ ብዬ አንድ ቀን መስታወት ፊት ቆምኩኝ። አንቺ እውነት ነሽ አልኳት። እውነት አንቺ እውነት ነሽ፣ የትላንትናዋ እውነት ነሽ፣ ህልም ያለሽ እውነት ነሽ፣ ያቺ ጠንካራዋ እውነት ነሽ፣ ተናግረሽ የምትረችዋ እውነት ነሽ። ፍርሃትሽ የማህበረሰብ ተጽዕኖ ነው። ፍርሃትሽ economically እጎዳለሁ ነው። ፍርሃትሽን ተጋፈጪው፣ የዛን ጊዜ ማሸነፍ ትችያለሽ። ወሰንኩኝ እና ከዛ በኋላ የመጡ challenge ኦች ነበሩ፣ በጣም ከባድ። በህይወቴ በጣም challenge ቢኖርም ደስተኛ ነኝ። ከፊቴ ላይ የሚጠፋ ፈገግታ የለም። ዋናው ነገር ወደፊት መመልከት ነው። የ11 ሰዓቱ ጨለማ በጣም ከባድ ነው። ከዛ በኋላ ግን 12 ሰዓት 12:30 እያልክ ስትሄድ የምታምር ፀሐይ ነው የምታየው። ማሸነፍ ማለት ፍርሃትን ተጋፍጦ መውጣት ነው። ስለዚህ እዚህ ጋር መቅረቤም በራሱ ማሸነፍ ነው።
ውብ የሆኑ የመብራት ጌጦች፣ የግድግዳ wallpaper ኦችን፣ የቤት ማሞቂያና ማቀዝቀዣዎች፣ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት።
ዛሬ የመረጥሽው የንግግር አርዕስት ምንድን ነው?
በጥላቻ የሚናድ ግንብ የለም፣ በፍቅር ደግሞ የሚፈርስ ቤት የለም የሚል ነው። እኛ የአመለካከታችን ውጤት ነን። እይታችን ጥላቻ ከሆነ የምናተርፈው ያንኑ ጥላቻ ነው። Bro፣ ጨለማን ትወደዋለህ?
አልወደውም።
ነገር ግን ጨለማን አትጥላው። ምክንያቱም ጨለማ ባይኖር ኖሮ የብርሃንን ውበት ከምን አንጻር ታደንቀው ነበር? ስለዚህ ጨለማን አትጥላው። በህይወት ውጣ ውረድ ውስጥ የሚያጋጥሙን ፈተና፣ አሁናዊ ሁኔታችን አትጥላው። ልክ እንደ ጨለማ ነው። መውደቅህን፣ መፈተንን፣ መቸገርህን፣ መራብ መጠማትህን አትጥላው። ችግርህ ባለውለታክ ነው። ህይወትም የምትፈትነን በአለት ላይ የተመሰረተ ከብረት የጠነከረ ማንነትና የስብዕና ግንባታ እንዲኖረን ነው። ለምሳሌ እዚህ ጋር 100 ብር ይዣለሁ። ይህ 100 ብር ሲታተም ዋጋው 100 ነው። ነገር ግን ይህን 100 ብር በጨለማ ክፍል ውስጥ ባስቀምጠው መቶነቱን አይቀይርም። ቢያረጅ 100 ብር 50 አይሆንም። ይህ 100 ብር ብጥለው ዋጋውን አይቀንስም። የኛ ዋጋ በመውደቅ በመነሳታችን ሳይሆን አንድ የታተመ ዋጋ አለን። ያ ዋጋ ደግሞ ዓለምን የሚገዛ ዋጋ ነው። ጨለማችንን ለመግፈፍ ዛሬ ላይ ለብርሃን ተስፋ ሆነ ለብርሃን መፍትሄ ሆነ መስራት ይጠበቅብናል። አመሰግናለሁ።
ተፈጥሯዊ የሆነ ምንም polish ያልተደረገ የራስሽን ነገር እያየሁኝ ነበረ ውስጡ። ስለዚህ ዛሬ ደግሞ በደንብ power መጨመር ይፈልጋል፣ energy ይፈልጋል፣ ጉልበት ጀምሮ እስከሚጨርስ እያደገ መሄድ መቻል አለበት። ለምሳሌ ምሳሌዋን ስታወጫ አሁን አንድ ምሳሌ ላሳያችሁ ብትይ ቆንጆ ላጥ ስታደርጊ ሽጉጥ ይመስለኝ ነው ከኋላሽ 100 ብር ስታወጪ ማለት ነው።
አርስቱና ውስጡ ያለው content ትንሽ ተለያይቶብኛል፣ ግን እኔ በቃ ይሁን አምኜብሻለሁ። አይገርምም?
የኢትዮጵያ ብር ተቀይሯል እንዴ? 200 ብር ይሄ 100 ብር ስትይ እያየሁት 200 ብር ነው። ፈጣን ብለሽ 200 ብር ይዘነዋል እኮ ገብቶናል፣ ግን ሁላችንም አይገባንም። አየሽ፣ አንድ ህፃን ልጅ ቢኖር ወይም የጎዳና ተዳዳሪ ቢኖር miss ያደርገዋል። እንዴ ይቺማ እብድ ናት፣ ጤናማ አይደለችም፣ እንዴት 200 ብር አወጣ 100 ብር ትላለች። The whole concept ሽን ያጠፋዋል። አንዴ ልትሳሳች ትችላለሽ፣ ሁለቴ ሶስቴ የደገምሽው ራስሽን የሚመስል ቀለም አለ። ያ በጣም ቆንጆ ነው፣ በጣም አሪፍ ነው።
ወደ ውጤት እንሂድ።
አነቃቅታኛለች።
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 ደስ አለኝ። እኔንም አነቃቅተሽኛል።
ዓለማችን ላይ 7.6 ቢሊዮን የሚሆኑ ሰዎች አሉ። ከነሱ ውስጥ አንዱ አንተ፣ አንቺ፣ እኔ ነን።
አሸናፊ ሰዎች በህይወታቸው ሁል ጊዜ ተሸናፊ ሰዎች ማድረግ የማይፈልጉትን ነገሮች እያደረጉ አሸናፊ ይሆናሉ ማለት ነው። ተሸናፊ ሰዎች ሰበበኞች ናቸው። ሁሌ ምክንያት ይደረድራሉ።
የእያንዳንዳችን ህይወት፣ የእያንዳንዳችን ነገር አይምሯችን ላይ የምንጭነው ሀሳብ፣ የምንጭነው አስተሳሰብ፣ የምንጭነው ማንነታችን ነው ማንነታችንን የሚወስነው።
እቺ ቀለበት ማለት ከአፈር ተነስታ ነው ስንት ነገር ሆና ብዙ process ውስጥ አልፋ በእሳት ተቃጥላ ብዙ ነገር ሆና ነው። ዛሬ ግን ያው የምትሰጠው ትርጉሙ ራሱ የተለየ ነው። ስለዚህ የኔ ህይወት ክቡር ነው። የኔ ህይወት ማለት እቺ ቀለበት ማለት ናት።
ይሄ ልጅማ ይኖርበታል። ይሄ እሱ የለበት
ደግሞ ጠዋት ሲያጎርሰኝ ነበር።
አቤት አቤት አቤት!
የምትነጋገሩት እዚህ ፊት ለፊት እንነጋገር። እኔ ፊት ለፊት አንድ የምናገረው
ምን ፊት አለ? ዙር እስኪ።
አረ ፍፄ በጭንቅላቴ ላይ አትራመድብኝ።
ያው ማነዟል የለም ተገላግለ።
አረ እንኳን ማለት ደስ ይለኛል እኮ ወንድሜ ነው።
እንኳን ሄደ እያለ
አይ እንትን ነው እኮ ቢዝነሱን እኮ ተበላው እኮ ፍፄ።
የትኛውን?
እንደው አንተ የመከርከኝን ብሰማ ይሻለኛል። እኔ እኮ ንብ አረባለሁ ምናምን ብያል ነበር እንዴ?
ከምን ይወረባ?
እሾኩ ነው ወጉኛ እንዴ ከኔ ጋር የሚደራጁት።
ንቦቹ ናቸው ወይስ partner ኦች?
አረ ሰው ሾኩ ነው ወጋኝ። ፍጽዬ እንዴት እኔ በቃ ምን ልበል፣ ያነበውት እንባ ማለት ነው 1000 ዋት ይወጣው ነበረ።
ምን ሆነ? ተደራጅታችሁ ጀመራችሁ ንብ?
ይሄው ተነጋግረን ተደራጅተን ማለት ነው። ተደራጀን። 10 ሆናችሁ ተደራጁ፣ ቦታ ይሰጣችኋል፣ ንብ ይሰጣችኋል፣ ታረባላችሁ፣ አበባም አለ ምንም ነገር አለ ብሎ መንግስት አደራጅ። 10 ሰበሰብኳቸው እንዳለ።
አንተ ማን ሰብሳቢ አደረገ? ገና ካሁን
ሰብሳቢ ነኝ እኔ ነው የሚሰሙኝ። እኔ በፍቅሬ በርብቃ ጉዳይ ፈምሻለሁና እሱ ይሰብስብ ተብዬ ጀመርኩ እኔ። ከዛ ለጸዲ ሁሉ ቃል ገብቼ እንኳን ነበር። ዛሬ እንኳን መጣጤ እንኳን ማለት ነው ማር ልሰጣት ነበረ።
እሺ።
ከዛ ምን ቢል ጥሩ ነው አንዱ ና ስለው የለም 10 አይደል የተደራጀ ነው። እዛ ደግሞ ለመፈረም 10 ሰው መገኘት አለበት። አንድ ሰው ከጎደለ አይቻልም። ቢሞት እንኳን አስነስተው ና ትባላለህ። የምሬ ነው ፍጽዬ። ጭስ ጭስ ጨሱብኝ እንኳን ነው የምልሽ።
ከየት የሰበሰብካቸው ነው የተደራጀ? አትተዋወቁም እንዴ?
እኔማ የጭንቅላት ጨዋታ እጫወታለሁ ብዬ ሰፈር ኧረ ተጫወቱብህ ትላለህ እንጂ ሁለተኛ ነው ያልኩት እኔ ፍጽዬ።
ተጫወቱብህ።
ከሰው ጋር መስራት
ጸዲ ጥሩ እንኮ ነበር እንኮ ከሰው ጋር ብትሰሪ ያልኩሽ እንኮ አይጨበጡም፣ ጉም ናቸው። እኔ 12 ሰዓት ተነስቼ የቀጠርኳቸው ቦታ ሄጄ ቆሜያለሁ። ስጠራው አንዱ ታምም ያለው ይልሻል፣ አንዱ የፍቅረኛ እኛ እንኳን ስለ ፍቅር ሄደን አልተሳካልንም፣ ፍቅር ጓደኛ ምናምን አለኝ ይልሻል አንደኛው፣ አንዱ እናቴ ታማለች ይልሻል፣ አንዱ ወንድሜ ታሟል። እንዲህ 10ሩም አሽከረከ ዘጠኙ ስንጨብጠው አንዱ ይበተናል።
ስለዚህ ምን ይሻልሃል አሁን?
በቃ እናንተም እጃችሁን አንሱልኝ።
ስም ማን ነው?
ነብዩ ዳንኤል እባላለሁ። ሰፈሬ ቦሌ ቡልቡላ አካባቢ ነው።
ለምንድን ነው እዚህ ውድድር ውስጥ መግባት የፈለግከው?
ሸክም አቅላይ ትውልድ መሆን ፈልጋለሁ። እንደኔ አመለካከት በዚህ ምድር ላይ ህልሙን የሚያጨናግፍ ሰው በምድራዊ ወንጀለኛ ነው፣ በመንፈሳዊ ደግሞ ኃጢአተኛ ነው። ምክንያቱም በሱ ህልም ውስጥ ብዙ ህልሞች ይፈጠራሉ፣ ብዙ እንጀሮች ይፈጠራሉ ብዬ ስለማሰብ፣ ስለዚህ ምናልባት እኔ የምናገረው ንግግር ለአንድ ሰው አንድ ጠጠር ዋጋ ልትኖራት ትችላለች ብዬ ስለማሰብ።
የንግግር ርዕስ ምንድን ነው?
በትንሽ መሬት ላይ በዘራ ትንሽ ፍሬ ብዙ ምርት አትጠብቅ። ገበሬዎች ፍሬ ይዘራሉ፣ የሚዘሩበትን ቦታ ግን ያውቃሉ። ገበሬዎች ፍሬ ከዘሩ በኋላ ይንከባከባሉ፣ መች እንደሚያብብ ያውቃሉ። ዛሬ ስለ ዘሩ ሳይሆን የምናወራው አንድ በጣም ድንቅ ወጣት ከትላንት ወዲያ የተዋወቅኩት ልጅ አለ። ለፍትህ ብሎ መንቀሳቀስ አይችልም፣ ሽንቱን መቆጣጠር አይችልም። ነገር ግን ህልሙን የሚያሳካ ደራሲ ነው። በሕይወት ዘመናችን አመስጋኞች ስንሆን ፍሬያችን ልምላሜ ውስጥ ይሆናል። ምክንያቱም ስናመሰግን ይቅር ባይ ስንሆን ብዙ ሰዎች ሊያዳምጡን፣ ብዙ ሰዎች ሊማሩብን ፍላጎት ይኖራቸዋል። ይህ ወጣት ምን አለ መሰላችሁ? እኔ ይቅር ያልኩት ተጸጽቶ ይቅር በለኝ ያለኝን ሰው አይደለም። እኔ ይቅር ያልኩት በድሎኝ በድሎት እየኖረ ያለውን ሰው ነው። እኔ ይቅር ያልኩት እንዳልኖር ህይወቴን የነሳኝን ሰው ነው። ገበሬ ወቅት አለው አይደለ? ሲዘራ አንዴ ከዘራ በኋላ ቤቱ ተቀምጦ ተኝቶ ከዛ በኋላ ፍሬ ሲያፈራ ማጨድ ይችላል? አይችልም። ጊዜውን ይጠብቃል፣ ይንከባከባል፣ ይኮተኩታል አይደለ? ምን ያህሎቻችን ነን በየቀኑ እጃችን የሚሰራው? ብዙ ጊዜ እናደርጋለን፣ ጢንጤ ጠጠር እንጥልና ያቺ ጠጠር ፍሬ አፍርታ ውጤት እንድታገኝ እንፈልጋለን። ምን ያህሎቻችን ነን ጠዋት ላይ ተነስተን በፕሮግራም እየተመራን ያለ ነው ወይስ ሱሪ አጥልቀን እንወጣለን፣ ማታ ሱሪ እናወልቃለን፣ አለቀ። ህይወታችን እንደዚህ ነው አይደለም። ህልም አለኝ ብለን ስናስብ ዛሬ ላይ ኮትኩተን የምንተክላቸው ፍሬዎች፣ ዘሮች እንክርዳድም ይኖርባቸዋል። ብዙ ብዙ ጊዜ ሽንፈት የሚመጣው ትንሽ ነገር እንሞክራለን፣ ትንሽ ነገር እናቅዳለን፣ ትንሽ ነገር እንጥርና አይ ሞክሬው ነበር ለኔ አልተፈጠረም፣ አይ ሞክሬው ነበር ለኔ አልሆነም፣ አይ ሞክሬው ነበር ግን አለ በዙሪያ ቤተሰቤ፣ ጓደኛዬ፣ ሁሉ ነገሬ ተቃርነውኛል እንላለን። ግን ዘሩን መጨረሻ ላይ ለማግኘት እንክርዳዱንም ጭምር እየተንከባከብን ነው መጨረሻ ላይ መለየት የምንችለው።
ሰዓት።
መድረክ አያያዝ በጣም ነው ደስ የሚለው። ተቆጣጥረዋል። ፈገግታ ነበር፣ አይጨንቅም ፊትክ፣ ደስ ይላል በጣም። Energy ም በጣም ነው ደስ የሚለው።
Smile ህ በጣም ደስ ይላል። ሳትወድ እንደዚህ ተክዬ ነበር ሳየህ የነበረው። ከዛ በተረፈ ግን አርስቶች ሰፉብኝ፣ ብትን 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 አሉ።
ለ communication እንደተፈጠርክ ያስታውቃል፣ ግን like አልተጠቀምክበትም። ርዕስ ምን ነበር የነበረው?
በትንሽ መሬት ላይ በዘራው ትንሽ ፍሬ ብዙ ምርት አጠበቅ።
እሱን ግን አውርተሃል? አላወራኸው። እዚህ ጋር ጥሩ ነው አልክ፣ መጥፎ ነው አልክ፣ ይህንኛውን side አወራኸው። ይሄን side I was expecting እዚህ ጋር ምን ሊል ነው እያልኩኝ፣ ምን ሊል ነው እያልኩኝ ነው። ህልሙን የሚያጨናግፍ ብቻ ሳይሆን ኃጢአተኛ፣ ጊዜንም በአግባቡ የማይጠቀም ሰው ኃጢአተኛ። ወደ ነጥቡ እንሄዳለን እንግዲህ። እሺ።
አነቃቅቶኛል።
ኤልዳና?
አነቃቅቶኛል።
አላነቃቃኝም።
አነቃቅቶኛል።
ስም ማን ነው?
ዮሐንስ ለማ እባላለሁ።
ከየት ነው የመጣው?
ከአምቦ ነው የመጣሁት።
ምንድን ነው የምትሰራው?
በ software engineering ተመርቄ አሁን project manager ነኝ አንድ ድርጅት ውስጥ።
ተፈትኜ ያለፍኩት የምትለው problem ምንድን ነበር?
የሶስተኛ ዓመት ተማሪ እያለሁ፣ 4 ዓመት ነው አጋጣሚ እኔ የተማርኩትና ሶስተኛ ዓመት እያለሁ TB ታምሜ ነበረ አጋጣሚና ያው ቤተሰብ በሌለበት በጣም እንክብካቤ የሚፈልግ ነገር ነበርና ጓደኞቼም ቤተሰቦቼም ሁሉም አካባቢ ላይ ያለ ሰው አቋርጬ እንደምሄድ እርግጠኛ ነበሩ። ምክንያቱም መድኃኒቱን ስወስድ ይጥለኝ ነበር ምናምንና በዛ ሰዓት ላይ ብቻዬን ቁጭ ብዬ ለራሴ የምነግረው አንድ ነገር ቢኖር ውስጥ ላይ የተቀመጠ የሆነ ነገር አለ። ያ ነገርን እንድታወጣ ስለሚፈልግ ነው እግዚአብሔር ይሄንን ነገር በዚህ ሰዓት ያመጣብን ነበር። በትክክልም በሰዓቱ ከዛ በፊት ከነበሩኝ grade ኦች በበለጠ አሪፍ የሚባል፣ በጣም አሪፍ የሚባል grade አምጥቼ ነው ያንን ሴሚስተር ያለፍኩት።
የተዘጋጀበት የንግግር ርዕስ ምንድን ነው?
ያው እንደምታዩት ለሁላችሁም የሚሆን ስጦታ ነው ይዤላችሁ የመጣሁት። አንድ ወጣት በህይወቱ በጣም ከባድ የሆነ ፈተና አጋጥሞት ከዛ ህይወት ውስጥ ለመውጣት እየተጣጣረና ከዛ ችግር ሊያስወጣው የሚችል የሆነ እድል እያፈለገ ባለበት ሰዓት በአጋጣሚ የሆነ ወዳጁ ወደሱ በመምጣት በመጠቅለያ የታሸገ ስጦታ ይሰጠዋል። ታዲያ ወጣቱም እጅግ ደስ ብሎት ከተቀበለ በኋላ ስጦታውን ቤቱ በመውሰድ በክብር ያስቀምጠዋል። ከዛም ለችግሩ መፍትሄ ወደመፈለግ ቤቱ ይመለሳል። ታዲያ በቀጣይ ቀንም ያ ወዳጁ እንደገና ሌላ ስጦታ ይሰጠዋል። ተቀባዩም እንደገና ስጦታውን ተቀብሎ ደስ ብሎት ወደ ቤቱ ሄዶ ስጦታውን በማስቀመጥ ለችግር ህይወቱ መፍትሄ ወደ ማፈላለግ ጉዞ ይመለሳል። ታዲያ ያ ወዳጁ በተመሳሳይ መንገድ በየዕለቱ ስጦታውን መስጠት ቢቀጥልና ተቀባዩም ስጦታውን እየወሰደ ከፍቶ ከመጠቀም ይልቅ ቤቱ እየወሰደ ቢያስቀምጠውና በችግር ህይወቱ ላይ ትኩረት ማድረግን ቢመርጥ የዚያ ወዳጁ ስጦታ በዚህ ሰው ህይወት ውስጥ አንዳች የሚያመጣው ለውጥ ያለ ይመስላችኋል? ለችግር ውስጥ መፍትሄ የሚሰጠው ይመስላችኋል? በፍጹም ሊሰጠው አይችልም። ምክንያቱም የዚያ ወዳጁ ስጦታ ምንም የማይጠቅም ከንቱ ነገር ስለሆነ ሳይሆን ተቀባዩ ስጦታውን ከፍቶት ውስጡ ያለውን ነገር ከመጠቀም ይልቅ ስጦታውን ትቶት ችግሩ ላይ ትኩረት ማድረግን ስለመረጠ ነው። ምን አይነት ሞኝ ሰው ነው! አያችሁ፣ የብዙ ሰዎች ህይወትም እንደዚህ ነው። ብዙ ሰዎች በህይወታቸው ላይ የተለያየ አጋጣሚ ላይ ችግር ሲያጋጥማቸው ከዚያ ችግር ውስጥ የሆነ መንጥቆ የሚያወጣቸው እድል እንዲመጣላቸው ይመኛሉ። ግን ስጦታውን ከፍቶ እንዳላየው ሰውዬ ሁሉ እነዚህም ሰዎች ከፍቶ ያላዩት አንድ ትልቅ ስጦታ ተሰጥቷቸዋል። ያም ስጦታ ዛሬ ይባላል። እያንዳንዳችን አዲስ ቀንን ለመጀመር ከእንቅልፋችን የምንነቃበት ማለዳ ያ ከፈጣሪያችን የተቀበልነው አዲስ ስጦታ ነው። ታዲያ ያንን ስጦታችንን ከፍተን ውስጡ ያለውን ነገር በምንፈልገው መንገድ መጠቀም የኛ ምርጫ ነው። ታዲያ ያንተ ምርጫ፣ ያንቺ ምርጫ ምንድን ነው? ዛሬ ላይ ሆነህ ህይወትን የነገው ማንነትን ለመገንባት መሮጥ ወይስ ትናንትናህን እያሰብክ ተክዘህ መቆየት? አየህ፣ ትናንትና ያለፈ ታሪክ ነው። ነገ ደግሞ እንዲኖረ የምታለመው ህይወት ነው። ግን ዛሬ ከፈጣሪ የተቀበልከው ስጦታ ነው። ያ ደግሞ አሁን ነው። ስለዚህ ተማሪው በትምህርት ላይ አዲስ ውጤት ማስመዝገብ ትፈልጋለህ? እንግዲያው ስጦታህን ክፈተው። ሰራተኛ፣ በመስሪያ ቤት ላይ ልዩነትን መፍጠር ትፈልጋለህ? እንግዲያውስ ስጦታህን ክፈተው። በቤተሰብ ላይ በፍቅርና በደስታ የተሞላ ማንነት እንዲመጣ ትፈልጋለህ? ስጦታውን ክፈትና ተጠቀምበት። ሀገርህን ትወዳታለህ?
ሀገር እንድትቀየር፣ እንድትለወጥ፣ ከፍ ያለች እንድትሆን ትፈልጋለህ? እንግዲያውስ ከዛሬ ጀምሮ በእያንዳንዱ ማለዳ ከእንቅልፍ ስትነቃ ስጦታህን ክፈትና በትክክል መስራት ያለብህን ነገር በትክክለኛው ሰዓት ስራበት። ምክንያቱም ዛሬ የአንተ ስጦታ ነው። አሁኑኑ ጀምር።
የዚህ ውድድር ስጦታ ነው አንተ ራሱ። ብዙ ቀን ዛሬ ያማርራል ብዙ ሰው ማለት ነው። አንተ ግን ዛሬ ስጦታ መሆኑን በደንብ ለብዙዎች፣ ለሺዎች፣ ለሚሊዮኖች አስረድተሃልና በጣም ነው የወደድኩት።
በጣም ምርጥ ነበረ፣ ምርጥ ነበር። ምንድነው መሰለህ አንተ ውስጥ የወደድኩት ያስገረመኝ ነገር የምሳሌ ጥያቄ ጫሪነት ነበረውና ጥያቄ የጫር እንድንከተለ ታረግን ነበርና ያ ደግሞ ሄዶ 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 ስጦታው ዛሬ መሆኑ በጣም አስገርሞኛል። ብዙ ሰው የዛሬን ጉልበትና power አይረዳም። የሆነ ቀን ከነገ ወዲያ የሆነ ቀን ቀኑ የሚመጣ ነው ይመስለው ሰው። ስለዚህ ዛሬ እንደዚህ አሳምረ ሸሙነ አሽሞንሙነ አሳምረ ቆንጆ አድርገ ስላቀረብክ በጣም ደስ ብሎኛል። ተባረክ።
እሺ፣ ወደ ነጥብ እንሄዳለን።
በጣም ምርጥ ነበር፣ አነቃቅቶኛል።
እኔንም አነቃቅቶኛል።
ትንሽ ግራ ተጋብቻለሁ፣ ግን I mean እንደዚህ ብዬ መፍረድ አልቻልኩም፣ ግን አነቃቅቶኛል።
በጣም አነቃቅተኛል። እንኳን ደስ አለህ። ቀጣይ ዙር ላይ እንገናኝ።
ጠቅላይ ሚኒስትር እሆናለሁ።
ልክ አንድን ህፃን ልጅ ተንከባክበን የሚገባውን ነገር ሰጥተን የሆነ level ላይ እንደምናደርሰው እኛም ውስጥ ምንም ነገር የማያውቅ ግን የሚያውቅ የሚመስለው የሆነ ህፃን አለ።
ወንጀል እኮ ነው ግን ብትታሰርስ?
ምን ማን ነው የሚያስረኝ? ተከታይ አለኝ። ተከታይ አለኝ። ከላይ ጀምሮ እንኳን አለኝ አልኩህ እኮ።
የስቱዲዮ ክራይ ይፈልጋሉ? ይህ ዋሳ ስቱዲዮ ነው። ይምጡና ያሻዎትን ፕሮግራም በተዋበው ስቱዲዮአችን ይቅረጹ። የማይረሳ ጊዜዎትንም ከዋሳ ፕሮዳክሽን ጋር ያሳልፉ።
ባምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
በፍጹም ጥንቃቄ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች፣ በከፍተኛ ወጪ ላነጹት ሕንፃና ቢሮ የሚመጥን መልከ ብዙ ብርሃን ከዊኬር ላይት፣ የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች፣ ሶኬትና breaker ኦች፣ ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች፣ በጥራታቸው የተመሰከረላቸውን original የሆኑ የተለያዩ የኤሌክትሪክ ዕቃዎችን ከዊኬር ላይት። የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ wallpaper ኦችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኖን በልዩነት ከዊኬር ላይት። አድራሻችን ቁጥር 1 ኡራኤል ኤቢዞን የገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ህንፃ አንደኛ ፎቅ። ዊኬር ላይት፣ Home of Art።
የኑሮ ውድነት እንደ እሳት ሲገርፈው፣ የጦርነት ቋያ ፍዳ ሲያሳቅፈው፣ ሞት ሰላምታ ሆኖ ደስታ አብዝቶ ሲርቅ፣ ልቦና ተሰብሮ እያነባ ሲስቅ፣ ይሄው ለአገሬ ሰው ደግጣ ደረሰው። የቆሰለው ሊሽር፣ ሰባራው ሊጠገን፣ ያዘነው ሊጽናና፣ ደካማው በርትቶ አዱኛ ሊያቀና፣ አልችል ያለው ሁሉ ራሱ እስኪገርመው ደረሱለት ቃላት፣ ደረሱለት ድምፆች፣ ሀገር የሚያነቁ አንቂ አንደበቶች። የዛሬው ፕሮግራም ይሄን ይመስል ነበረ። በሚቀጥለው ሳምንት በሌላ ተወዳዳሪዎች እንገናኛለን። እስከ ሳምንት መልካም ሳምንት፣ እንወዳችኋለን። Bye bye።
አንበሳ ይልቅ አህያ ነው ነገር። አንበሳ እኛ ሀገር ሙገሳ ነው። አንበሳ አድኖ ነው የሚበላው፣ ነጥቆ ለገበሬ ነጥቆ ነው። አህያ ሰርታ በልታ አህያ ስትኖር አንበሳ ደግሞ ምርቃት ነው፣ የሆነ ሙገሳ ነው። ግን no፣ አህያ መከበር አለበት።